በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ኢዮብ ምዕራፍ 26። ኢዮብም መለሰ እንዲህም አለ። ማንን ትደግፋለህ? ማንንስ ልትረዳ ትወዳለህ? ጥንቱን ኃይሉ ብዙ ክንዱም ጽኑ የሆነ እርሱ አይደለምን? ለማንስ ታማክራለህ? ጥበብ ሁሉ ለእርሱ አይደለምን? ማንንስ ትከተላለህ? ታላቅ ኃይል ያለው እርሱ አይደለምን? ነገርን ለማን ትናገራለህ? የማንስ መንፈስ ካንተ ዘንድ ይወጣል? ኃያላን ከውኆች በታች በውኆችም ውስጥ ከሚኖሩ ይወለዳሉን? ሲኦል በፊቱ ራቁቱን ነው፣ ሞትም ከእርሱ የሚጋርደው የለም። ሰማይን በባዶ ስፍራ ላይ ይዘረጋል፣ ምድሪቱንም አንዳች አልባ ያንጠለጥላል። ውሃውን በደመና ውስጥ ይቋጥራል፣ ደመናውም ከታች አይቀደድም። የዙፋኑን ፊት ይከድናል፣ ደመናውንም ይዘረጋበታል። ብርሃን ከጨለማ እስከሚለይበት ዳርቻ ድረስ የውሃውን ፊት በተወሰነ ትእዛዙ ከበበው። የሰማይ አዕማድ ይንቀጠቀጣሉ፣ ከተግሣጹም የተነሳ ይደነግጣሉ። በኃይሉ ባሕርን ጸጥ ያደርጋል፣ በማስተዋሉም አንበሪውን ይገለብጠዋል። የሲኦል በረኞች ለእርሱ አደሉ። በትእዛዙም ዓመፀኛውን እባብ ገደለው። እነሆ ይህ የመንገዱ ክፍል ነው፣ የቀሩትንም ነገሮቹን እንሰማለን። በሚያደርግበትስ ጊዜ የነጎድጓዱን ኃይል የሚያውቅ ማን ነው? መጽሐፈ ኢዮብ ምዕራፍ 27። ኢዮብም ምሳሌውን ይመስል ዘንድ ደገመ እንዲህም አለ። እንደዚህ የፈረደብኝ ሕያው እግዚአብሔርን፣ ነፍሴን መራራ ያደረገ ሁሉን የሚችል ሕያው አምላክን፣ እስትንፋሴ በእኔ ውስጥ ገና ሳለች፣ የሚያናግረኝም የእግዚአብሔር መንፈስ በአፍንጫዬ ውስጥ ገና ሳለ አንደበቴ ዓመፅን አይናገርም፣ ነፍሴም የዓመፅ ሐሳብን አትማርም። እናንተን ማጽደቅ ከእኔ ዘንድ ይራቅ፣ እስክሞትም ድረስ ፍጹምነቴን ከእኔ አላረቅምና። ጽድቅን እየሠራሁ አልጠፋም፣ ያደረግኩት ክፉ ነገር አይታወቀኝምና። ጠላቶች እንደ ኃጢአተኞች ውድቀት፣ በእኔ ላይም የሚነሱ እንደ በደለኞች ጥፋት ይሆኑ። ኃጢአተኛ ድህነትን ተስፋ ያደርግ ዘንድ ለምን ደጅ ይጠናል? በእግዚአብሔርስ የማያምን ይድናልን? እንጃ። በውኑ መከራ በመጣበትስ ጊዜ ጸሎቱን ይሰማዋልን? በእርሱ ዘንድስ ባለሟልነትን ያገኛልን? እግዚአብሔርንስ በጠራ ጊዜ ይመልስለታልን? እኔ ግን በእግዚአብሔር እጅ ምን እንዳለ አስተምራችኋለሁ። ሁሉም በሚችል አምላክ ዘንድ ያለውንም አልዋሽም። እነሆ ሁላችሁም በክፉዎች ላይ ክፋት እንደምትመጣባቸው ታውቃላችሁ። ይህች ከእግዚአብሔር ዘንድ የኃጢአተኛ ዕድል ፋንታ ናት። ግፈኞችም ሁሉን ከሚችል አምላክ ዘንድ የሚቀበሏት ሀብት ናት። ልጆቹ ቢበዙ ለጥፋት ይሆናሉ፣ ቢያድጉም ለማኞች ይሆናሉ። ለእርሱም የቀሩት ፈጽመው ይሞታሉ፣ ለመበለቶቻቸውም የሚያዝንላቸው የለም። እርሱ ብርን እንደ አፈር ቢሰበስብ ወርቅንም እንደ ጭቃ ቢያዘጋጅ ይህን ሁሉ ጻድቃን ይወስዱታል፣ ሀብቱንም ቅኖች ይከፋፈሉታል። ቤቱ እንደ ሸረሪት ድር ቅንቅንም እንደሚበላው ይሆናል። ባለጠጋ ይተኛል፣ የሚያነቃውም የለም። ዓይኖቹን ይከፍታል ይደነቃልም። ስቃይ እንደ ጎርፍ ታገኘዋለች፣ በሌሊትም አውሎ ነፋስ ትነጥቀዋለች። የሚያቃጥል ነፋስ ያነሰዋል፣ እርሱም ያልፋል፣ ከቦታውም ይጠርገዋል። በእርሱም ላይ የማያውቀው ይመጣበታል፣ አይራራለትም። ከእጁም ፈጥኖ መሸሽ ይወዳል። በእርሱም እጁን ያጨበጭብበታል፣ ከስፍራውም በፉጨት ጎትቶ ያወጣዋል። መጽሐፈ ኢዮብ ምዕራፍ 28። በእውነቱ ብር የሚወጣበት ቦታ አለ፣ ወርቅም የሚነጠርበት ስፍራ አለ። ብረትም ከመሬት ውስጥ ይወጣል፣ መዳብም እንደ ድንጋይ ይፈለጣል። ለጨለማ ወሰንን ያደርጋል፣ እርሱ ሁሉን ይመረምራል። የጨለማንና የሞት ጥላ ድንጋይንም ይመረምራል። በአፈር ምክንያት እንደሚከፈል ወንዝ የጽድቅን መንገድ የረሱ በኃጢአታቸው ይደክማሉ፣ ከሰዎችም መካከል ይለያሉ። እንጀራ ከምድር ውስጥ ይወጣል፣ በእሳትም እንደሚሆን ታችኛው ይገለበጣል። ድንጋይዋ እንደ ሰንፔር ወርቋም እንደ አፈር የሆነ መሬት አለች። መንገዷን ወፍ አያውቀውም፣ የንስርም ዓይን አላየውም፣ የትዕቢተኞች ልጆች አልረገጧትም። ደቦል አንበሳም በውስጧ አላለፈባትም። ሰው ወደ ቡላድ ድንጋይ እጁን ይዘረጋል፣ ተራራዎችንም ከመሠረታቸው ይገለባብጣቸዋል። ከድንጋይ ውስጥ መንዶልዶያ ይወቅራል። ዓይኔም የከበረውን ነገር ሁሉ ታያለች። የፈሳሹንም ጥልቀት ይገልጣል፣ ኃይሉንም በብርሃን ይገልጣል። ነገር ግን ጥበብ ወዴት ትገኛለች? የጥበብስ ሀገሯ ወዴት ነው? ሟች ሰው መንገዷን አያውቅም፣ በሰዎችም ዘንድ አትገኝም። ቀላይ በእኔ ውስጥ የለችም ትላለች፣ ባሕርም በእኔ ዘንድ የለችም ይላል። ስለ እርሷም ማንም ምዝምዝ ወርቅ አይሰጥም፣ ብርም በእርሷ ለውጥ አይመዘንም። ከአፌር ወርቅም ጋር አትወዳደርም፣ በከበረ መረግድና በሰንፔር አትገመትም። ወርቅና ብርጭቆ አይወዳደሯትም፣ የወርቅም ጥሬ ዕቃ የእርሷ ለውጥ አይሆንም። ዛጎልና አልማዝ አይታሰቡም። አንተ ግን እጅግ ከከበሩ ነገሮች ሁሉ ይልቅ ጥበብን አቅርባት። የኢትዮጵያ ሉል አይተካከላትም፣ በጥሩም ወርቅ አትገመትም። እንግዲያ ጥበብ ከወዴት ትገኛለች? የማስተዋልስ አገሯ ወዴት ነው? በሰው ሁሉ ዘንድ ተረስታለች፣ ከሰማይ ወፎችም ተሰውራለች። ሞትና ሲኦል ወሬዋን በጆሮቻችን ሰማን ብለዋል። እግዚአብሔር መንገዷን አሳመረ፣ እርሱም ስፍራዋን ያውቃል። እርሱም በሰማይ ያለውን ይመለከታል፣ በምድርም ያለውን ሁሉ ያውቃል። ለነፋስ ሚዛንን ለውኆችም መስፈሪያን አደረገ። እነዚህም በፈጠረ ጊዜ እንዲሁ አውቆ ቆጠራቸው። ለዝናም ሥርዓትን ለነጎድጓድ መብረቅን ለነጎድጓድ መብረቅም መንገድን አደረገ። በዚያን ጊዜ አያት፣ ገለጣትም፣ አዘጋጃትም፣ አከበራት፣ ደግሞም መረመራት። ሰውንም እነሆ እግዚአብሔርን መፍራት ጥበብ ነው፣ ከክፉ መራቅም ማስተዋል ነው አለው። መጽሐፈ ኢዮብ ምዕራፍ 29። ኢዮብም ምሳሌውን ይመስል ዘንድ ደገመ፣ እንዲህም አለ። እግዚአብሔር ይጠብቀኝ እንደነበረው ጊዜ ወደ ፊተኛው ወራት ማን በመለሰኝ? በራስጌ ላይ መብራት በበራ ጊዜ፣ እኔም ጨለማውን አልፌ በብርሃኑ በሄድኩ ጊዜ፣ በበረከት ሁሉ በነበርኩ ጊዜ፣ እግዚአብሔርም ቤቴን በጎበኘ ጊዜ፣ ባለሀብት በነበርኩ ጊዜ፣ ልጆችም በዙሪያዬ በነበሩ ጊዜ፣ ቅቤ በመንገዴ ይፈስ በነበረ ጊዜ፣ ወተት በተራራዬ ይፈስልኝ በነበረ ጊዜ፣ ወደ ከተማይቱ ገስግሼ በወጣሁ ጊዜ፣ በአደባባይም ወንበሬን ባኖሩልኝ ጊዜ፣ ጎበዛዝት እኔን አይተው ተሸሸጉ፣ ሽማግሌዎችም ተነስተው ቆሙ፣ ኃያላኑም ከመናገር ዝም አሉ። እጃቸውንም በአፋቸው ላይ ጫኑ። የሰሙኝም ብፁዕ ይሉኛል፣ ምላሳቸውም በትናጋቸው ተጠጋ። የሰማችኝም ጆሮ ብፁዕ አለችኝ፣ ያየችኝም ዓይን ገለል አለች። ድሃውን ከሚጨቁነው እጅ አድኛለሁና፣ ረዳት የሌለውን ድሃ አደጉንም ረድቼዋለሁና። ለሞት የቀረበው መረቀኝ፣ የባልቴቲቱም አፍ ባረከኝ። ጽድቅን ለበስኩ፣ ቅንነትንም እንደ መጎናጸፊያ ተሸለምኩ። ፍርድንም እንደ ኩፋር ተቀዳጀኋት። ለዕውራን ዓይን ለአንካሳዎችም እግር ነበርኩ። ለድሃዎች አባት ነበርኩ። የማላውቀውንም ሰው ክርክር መረመርኩ። የኃጢአተኞችን መንጋጋ ሰበርኩ፣ የነጠቁትንም ከጥርሳቸው ውስጥ አስጣልሁ። እኔም እንደምሸመግልና እንደማረጅ፣ እንደ ረዥም ዘንባባም ረዥም ዘመን እንደምኖር፣ እንደ አሸዋም ዘመኔን እንደማበዛ አሰብኩ። ውሃ በስሬ ላይ ይፈሳል፣ ጠልም በአዝመራዬ ላይ ይወርዳል። ክብሬ በእኔ ዘንድ ታድሷል። ቀስቴም በእጄ ውስጥ ሳለ እሄዳለሁ። ሰዎች እኔን ይሰሙኛል ያዳምጡኝማል፣ በምክሬም ዝም ይላሉ። በነገሬ ላይ ደግመው አይናገሩም፣ ባነጋገርኋቸውም ጊዜ ደስ ይላቸዋል። የተጠማች ምድር ዝናምን ተስፋ እንደምታደርግ እንደዚሁም እነርሱ ንግግሬን ይጠባበቃሉ። በእነርሱ ብስቅ አያምኑም፣ የፊቴም ብርሃን አልወደቀም። መንገዳቸውን መረመርኩ፣ እንደ አለቃም ሆኜ ተቀመጥኩ። ንጉሥ በሰራዊቱ መካከል እንደሚኖር ኖርኩ። በሚያዝኑም ጊዜ በእኔ ይጽናኑ ነበር። መጽሐፈ ኢዮብ ምዕራፍ 30። አሁን ግን በዕድሜ ከእኔ የሚያንሱ ለመዘባበት በእኔ ላይ ሳቁ። አባቶቻቸውን የናቅሁባቸውና እንደ መንጋዬ ውሾች ያልቆጠርኋቸው ዛሬ ለብቻቸው ይገሥጹኛል። የእጃቸው ብርታት ለእኔ ምንድን ነው? ሞት በላያቸው ይምጣ። ትላንት በድካምና በውርደት ከምድረ በዳ ያመለጡ ከረሃብ የተነሳ ተሰደው ይለምናሉ። እየዞሩ የሚለምኑና የሚበሉ በቅልውጥም የሚኖሩ ወራዶች አመፀኞችና ከበጎ ነገሮች ሁሉ የተቸገሩ ናቸው። ከታላቅ ረሃብም የተነሳ ጨው ጨው የሚለውን የእንጨት ስር ይበላሉ። ሌቦች በእኔ ላይ ተነሱ። በሸለቆው ፈርፈርና በምድር ነጎድጓድ ውስጥ በዓለትም ዋሻ ውስጥ ይኖራሉ። በገደል ማሚቶ መካከል ይጮኻሉ፣ በሳማ ውስጥም ይሸሸጋሉ። የሰነፎችና የክፉዎች ሰዎች ልጆች ናቸው። ስማቸውና ክብራቸው ከምድር የጠፋ ነው። አሁንም እኔ መዝፈኛና መተረቻ ሆንኋቸው። ተጸየፉኝ፣ ከእኔም ራቁ። ምራቃቸውንም በፊቴ መትፋትን አልታከቱም። የቀስቱን አፎት ከፍቶ ክፉ አደረገብኝ። በፊቴም ልጓሙን ሰደደ። በኃይሉ ቀኝ ተነሳብኝ፣ እግሮቹንም ዘረጋብኝ። የሞትንም መንገድ በእኔ ላይ አደረገ። ፍለጋዬን አጠፋ፣ ልብሴን ገፈፈኝ፣ በቀስቱም ነደፈኝ። እንደወደደ አደረገብኝ። በመከራም እዛብራለሁ። ድንጋጤ በላዬ ተመላለሰችብኝ። ነፍሴ ከእኔ ላይ እለይ እለይ አለች፣ ደህንነቴም እንደተበተነ ደመና አለፈች። አሁንም ነፍሴ በውስጤ ፈሰሰች፣ ጭንቀትም በእኔ ላይ ሞላ። በሌሊት ሁሉ አጥንቶች በደዌ ይነዳሉ፣ ጅማቶችም ይቀልጣሉ። ከታላቁ ደዌ ኃይል የተነሳ ልብሴ ተበላሸች፣ የልብሴ ክሳድ አነቀችኝ፣ ቀሚሴም በአንገቴ ተጣበቀ። እርሱ እንደ ጭቃ ረገጠኝ፣ ዕድል ፋንታዬም አፈርና አመድ ሆነ። ወደ አንተ ጮኽኩ አልሰማኸኝምም፣ እነርሱ ግን ቆመው ተመለከቱኝ። ምሕረት የሌላቸው ሰዎች ደበደቡኝ፣ የገረፈችኝ እጅም በረታች። በሐዘን አኖርከኝ፣ ከሕይወቴም አራቅኸኝ። ሞት እንደሚያጠፋኝ አውቃለሁና ለሟችም ሁሉ ማደሪያው ምድር ናትና። እኔ ራሴ ልታነቅ በወደድኩ ነበር፣ ይህም ባይሆን ሌላው እንዲሁ እንዲያደርግልኝ እለምናለሁ። ረዳት ለሌለው ሰው አለቀስሁ፣ የተቸገረ ሰውን ባየሁ ጊዜ ጮኽኩ። ነገር ግን በጎ ነገርን በተጠባበቅኳት ጊዜ እነሆ ክፉ ቀኖች መጡብኝ። ብርሃንን ተስፋ አደረግሁ፣ ጨለማም መጣብኝ። ሆዴ ፈላች አላረፈችምም፣ የችግርም ዘመን መጣችብኝ። በጠባቡ ሄድኩ፣ የሚያሰፋልኝም አጣሁ። በጉባኤም መካከል ቆሜ ጮኻለሁ። የሌሊት ወፍ ወንድም ለሰጎንም ባልንጀራ ሆንኩ። ቁርበቴ እጅግ ጠቆረ፣ አጥንቶቼም ከትኩሳት የተነሳ ተቃጠሉ። ስለዚህ ሕመሜ መሰንቆ ልቅሶዬም በገና ሆነብኝ። ምዕራፍ 31 ይቀጥላል። ረድኤተ እግዚአብሔር አይለየን።